ሰላም ጤና ይስጥልኝ። የፍሪ ፕሬስ ቻናል ተመልካቾቻችን እንደምናላችሁ። ከአማራ ፋኖ ብሔራዊ ኃይል ዛሬ የተሰጠውን መግለጫ እንደሚከተለው እናቀርባለን። አብራችሁን ቆዩ። በተግባር በተተረጎመ የውስጥ ገርነት፣ በስራ በተገለጠ የልብ ቅንነት፣ ከፖለቲካዊ ሻጥር በጸዳ መንገድ አንድ እንሁን። የአማራ ሕዝብ የህልውና ትግል መነሻ መሰረቱ ስርዓታዊ መዋቅራዊ ግፍና ጭቆና የወለደው ሲሆን መዳረሻ ግቡ ደግሞ ሰብአዊና ማንነታዊ ህልውናውን ማረጋገጥ፣ የአማራን ደም ቀለቦ ያደረገውን የብልጽግና ስርዓት በማስወገድ ሰው በሰውነቱ እንዲሁም በማንነቱ ጥቃት በደል ሳይደርስበት በእኩልነት፣ በነጻነት፣ በሰላም የሚኖርበትን ስርዓት ከሌሎች ባለሀገር ወንድሞቻችን ጋር ማስፈን ነው። የህልውና ትግላችን ጅማሮ በአማራነታችን መዋቅራዊ ሞት፣ ስርዓታዊ መፈናቀል፣ መንግስታዊ ዘር ማጥፋትና መሰል ድርጊቶች በተቀናጀ መንገድ ተፈጽሞብንና እየተፈጸመብን ስለሆነም ነው። ከህልውና ትግሉ ጀምሮ አንስቶ እስከ ዛሬ ድረስ ትግሉን በቀጥታም ሆነ በተዘዋዋሪ መንገድ እየተቀላቀሉ የሚገኙ አርበኞች በጎን ላይ የሚናገሩት የህልውና ትግሉ መግፌ ነገርም መዳረሻ ግቡም ከዚህ ውጭ አይደለም። አማራነት ረዘም ላለ ጊዜ የግፍ በትር፣ የጠላት ጡጫ፣ የጸረ አማራ ኃይሎች ማላገጫና መጫወቻ ሆኖ መመልከት የማያስቆጨው ጥቂት አማራ የማያብከነክነው ዋዘኛ አርበኛ መመልከት ደግሞ የህልውና ትግሉን የበለጠ መራር ያደርገዋል። እነዚህንና መሰል ችግሮችን መግራት ማድረቅ የሚቻለው የተቀጣጠለውን ህዝባዊ አብዮት ከታች ወደ ላይ እያደግን በመጣንባቸው ስልተ መንገዶች ወደ አንድ አታጋይ ድርጅት ጥላ ስር በመሰብሰብ እንደሆነ ይታመናል። ትግሉን አንድ ቅርጽ፣ አንድ መዋቅር፣ አንድ ድርጅት፣ አንድ መርህና የአሰራር መልክ ማስያዝ የህልውና ትግላችን የማሸነፊያ ቁልፍን መጨበጥ እንደሆነ ድርጅታችን አፋብኃ በጽኑ ያምናል። መሰረታዊ ሀቁ ይህ ከሆነ ታዲያ የፋኖ አደረጃጀቶች ለምን አንድ አልሆኑም? ድርጅታዊ አንድነትን ለመፍጠር ከሶስት ያላነሱ ጊዜያት ለምን እውን መሆን ተሳናቸው? የሚሉ አንኳር ጥያቄዎችን በልካቸው መፈተሽና ምላሽ መስጠትን ለህዝባችንና ለታጋዩ መተው ይሻላል። ከምንም በላይ ግን ለአንድነት እንቅፋት የሆኑ የአንጃ አስተሳሰቦችን በልካቸው ገርቶ ለህዝብ ጥቅም፣ ለድርጅታዊ ልዕልና፣ ለመርህና ለአሰራር፣ ለወል ዓላማና ግብ እስከ ሞት ድረስ ዋጋ መክፈልን ከመጠየቁም ባሻገር ለተቋም እኩል አካል መሆንን አስቦ መንቀሳቀሱ ፋይዳው ከፍ ያለ ነው። የአማራ ፋኖ ብሔራዊ ኃይል አፋብኃን እንደ ድርጅት ከቆመበት ጊዜ አንስቶ በተቋማዊ አሰራር የተለያዩ አደረጃጀቶች ውስጥ የሚገኙ አርበኞችን በአንድነት ዙሪያ ተደጋጋሚ ውይይቶችን አድርጓል። በቀጣይም እንዲህ ያሉ ተቋማዊ የውስጥ ውይይቶች ተጠናክረው ይቀጥላሉ። ተቋማችን የአማራ ፋኖ ብሔራዊ ኃይል አፋብኃ በህልውና ትግል ውስጥ በሀቅ መሰረት ላይ የቆሙ፣ ከፖለቲካዊ ውስልትና የጸዱ፣ የህዝባችንን ህልውና የሚወስነው ትግላችን ላይ የማይደራደሩ አደረጃጀቶች ጋር በመርህና በተቋማዊ አሰራር አንድ መሆን ምርጫ ሳይሆን ታሪካዊ ግዴታችን እንደሆነ ከልብ ያምናል። በመሆኑም አፋብኃ የህልውና ትግላችን የድል በር የሆነውን ድርጅታዊ አንድነትን በተመለከተ ያለውን አቋም እንደሚከተለው ያቀርባል። አንደኛ፣ ትናንት አርበኛ ዘመነ ካሴ እንደ ግለሰብ ያቀረበውን የአንድነት ጥሪ በሀሳብ ደረጃ ተቋማችን አፋብኃ የሚደግፈውና ለተግባራዊነቱም የራሱን አዎንታዊ አስተዋጽኦ እንደሚወጣ እንገልጻለን። ነገር ግን አፋብኃን እንደ ድርጅት ከመሰረቱት ቀጠናዊ አደረጃጀቶች መካከል አንዱ የአማራ ፋኖ በጎጃም ሆኖ እያለ በድርጅት ምስረታ ሂደት ቀጥተኛ ተሳታፊ የነበሩ አርበኛ ዘመነ ካሴና አርበኛ አስረስ ማረ እንዲሁም አርበኛ ዝናቡ ልንገረውን ጨምሮ የማዕከላዊ ኮማንድ አባል የነበሩ ሲሆን በድርጅታዊ ተከታታይ ውይይቶች ተሳትፎ እንዲያደርጉ በሁለት የተለያዩ ድርጅታዊ ደብዳቤዎች ጥሪ ቢደረግም አዎንታዊም አሉታዊም ምላሽ መስጠት ሳይችሉና ከመሰረቱት ድርጅት እንዴት ለምን እንደወጡ ያሉት ነገር የለም። በመሆኑም የተመሰረቱ ድርጅቶች ከፈረሱ አንድም ከከሰሙ በመርህና በአሰራር ሆኖ እያለ በህልውና ትግላችን ውስጥ እየተዋደቀ የሚገኘው የአማራ ፋኖ በጎጃም ታጋይ ከመሰረተው የአንድነት ድርጅት በመርህ ገብቶ ያለ መርህ እንዲወጣና ከአንድነትም እንዲለይ እየተደረገ የአንድነት ጥሪ ከማድረግ ይልቅ ወደ መሰረቱ ተቋም ድርጅታዊ መርህን ጠብቆ መመለስ እንደሚገባ እናምናለን። ከዚህ ጋር በተያያዘ የአማራ ፋኖ ብሔራዊ ኃይል የገጠሙትን ችግሮች በውስጥ ውይይት ለመፍታት ብዙ ርቀቶችን የተጓዘ ሲሆን በቀጣይም የድላችን በር ብቸኛው መንገድ አንድ መሆን ብቻ ስለሆነ የውስጥ ውይይታችንን ከቀጠናው አመራሮች ጋር አጠናክረን በመቀጠል አሉ የሚባሉ ችግሮች ካሉ መፍትሄ እናበጃለን። የአንድነቱም አካል እንዲሆኑ ከልብ በመነጨ ቅንነት እንሰራለን። ሁለተኛ፣ የቀጠናዊ አደረጃጀት ከፍተኛ አመራሮች ከጭራ በቀጠኑ የመንገድ ሰርጦች ለወራት አቆራርጠው ራሳቸውንም ጭምር አደጋ ላይ ጥለው ረዥሙንና አድካሚውን ጉዞ ቋጭተው ቋራ ላይ የከተሙት አርበኞች ምን ሽተው ምንስ አልመው ቢባል መልሱ አንድና ግልጽ ነው። አንድነት ሊሰሩ አታጋይ ድርጅት ሊያቆሙ የሚል ይሆናል። የየቀጠናው መሪዎች ቋራ ምድር ላይ አስቻይ በሆኑ ጉዳዮች መክረን የጋራ ድርጅታዊ የቃል ኪዳን ሰነድ ተፈራርመን በመርህ በአማራዊ ወንድማማችነት ሰራዊታችንን ልናታግለው የመከርነው የዘከርነው የገባነው ኪዳን ተራ ጉዳይ እንዳልሆነ መግለጽ እንፈልጋለን። የቋራ ቃል ኪዳን የትግላችን የአንድነት ኪዳን ነው። የቋራ ቃል ኪዳን የሕዝባችን የህልውና ማረጋገጫ ውጥን ተስፋ የታየበት ኪዳን ነው። የቋራ ቃል ኪዳን ከጎናችን በጀግንነት ያጣናቸው ወንድሞቻችን የተሰውለትን ዓላማ ከግብ ማድረሻ ኪዳናችን ነው። የቋራ ቃል ኪዳን አንድ ሆነን ለመታገል ብቻ ሳይሆን አንድ ሆነን በአርበኝነት በጀግንነት ለመሞት የፈረምነው ኪዳን ነው። ይህ ኪዳን ለአማራነት በአማራዊ ጀግንነት ቁርጠኝነት ጭምር የተፈጸመ ቃል ኪዳን እንደሆነና ለኪዳናችንም በመታመን በድርጅታዊ ጥላ ስር ጸንተን ለመቆም ነው። አንድነት ያለ አንዳች ጫና አምነውበት የገቡትን ቃል ኪዳን ሽሮ ድርጅቱንም አፍርሶ አይከናወንም። ይልቁንም ኪዳንን ጠብቆ ድርጅትን አጽንቶ የቀሩትን በአማራዊ ወንድምነት በድርጅታዊ አሰራር ውይይት አድርጎ የሚከናወን እንጂ በብጣሽ ወረቀት ለሚዲያዎች የሚወረውሩት አጀንዳ አይደለም። ከምንም በላይ ቃል ኪዳንን ማፍረስ፣ ከድርጅታዊ አንድነት ማፈንገጥ፣ በየቀጠናው አንድ አድርጉን እያለ በየቀኑ ሕይወቱን እየገበረ ያለውን ሰራዊታችንን እንዲሁም ሕዝባችንንም ከቁብ አለመቁጠር እንደሆነ መግለጽ እንወዳለን። ስለሆነም የህልውና ትግላችን አንድነት ከትናንት እስከ ዛሬ እኔ ለዚህ አንድነት ያበረከትኩት አዎንታዊ ወይም አሉታዊ አስተዋጽኦ ምንድን ነው በሚል ራስን ደፍኖና ጨክኖ ከመጠየቅ ይጀምራል። በራሱ ላይ ደፋር፣ በራሱ ላይ ጨካኝ የሆነ ሰው ለሌላው ጋር ደግ ሩሩ ነው። አንድነት የአፍ ሳይሆን የልብ ገርነትን ይሻልና ራስንም ደፍሮ መጠየቅ እንልመድ። ሶስተኛው አማራውም ኢትዮጵያውያንን ብቻ ሳይሆኑ መላው ጥቁር፣ መላው ዓለም አንድነት መልኩ ማንን እንደሚመስል የተገነዘቡት አድዋ ላይ በተፈጸመው ዘላለማዊ ገድል ነው። ዳግማዊ አፄ ምኒልክ ተኳሹንና አራሹን፣ ቀዳሹን፣ መኳንንቱን፣ መሳፍንቱን፣ አረጋውያኑን፣ ወጣቱን በሙሉ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ አድርገው ያቆሙት የአንድነትን ጠቀሜታ ሰብከው አይደለም። ይልቁንም ራሳቸው ከህዝቡ የወል ፍላጎት ጋር በተግባር አንድ ሆነው እንጂ። የክተት አዋጅ የሰበሰበውን ህዝባቸውን በፊት አውራሪነት አንዱን ከፍ አንዱን ዝቅ ሳያደርጉና ሳያበላልጡ ሳይነጣጥሉ አንድ አድርገው መሩት። የሀገርንም የህዝብንም ፍቅር ሆነው ኖሮ አሳዩት። ህዝቡም አንድ ሆነላቸው። በአርበኝነት አንድ ጠላት ላይ ለግማሽ ቀን የተባበረ ክንዳቸውን አሳረፉ። የጣሊያንን ጦር ድል አደረጉት። ስለ አንድነት የሚሰነዘሩ ሀሳቦች ዳግማዊ አፄ ምኒልክንም በማሰብና አንድ ሁኑ ሲባል አንድ እየሆኑም ጭምር ሊሆን እንደሚገባ መግለጽ እንወዳለን። አንድ መሆንን የወል ፍላጎት ላይ መሰረት ከማድረግ ባሻገር ተቋማዊ አደረጃጀቶች ሲፈጠሩ የሚያልፉባቸው ዑደታዊ ሂደቶችንና መርሆችን በመከተልና ባለመከተል የሚፈጠሩ ችግሮች፣ የግለሰቦች የተለጠጠ ፍላጎት ትግሉንም አንድ መሆንንም እየጎተተው መሆኑን በመገንዘብ ራስን በመመልከትና በማስተካከል ሊሆን ይገባል። በመጨረሻም የህልውና ትግላችን የህዝባችንን ህልውና መወሰኛ ስለሆነ አማራዊ ገርነትን፣ ውስጣዊ ቅንነትንና የልብ መሻትን በፖለቲካዊ ስትራቴጂ፣ በእውቀት፣ በእውነት፣ በወንድማዊና ጓዳዊ መስተጋብር አጋምዶ ከጓዳና ለጠላት የተከፈቱ አእምሮችን ጥርቅም አድርጎ ዘግቶ እኔነትን እንኳን ባይቻል ለወል ዓላማና ግብ ሲባል ራስን ገርቶ ለሚከወን አንድነት ድርጅታችን አፋብኃ ቁርጠኛ መሆኑን እየገለጽን ለተግባራዊነቱም ተቋማዊ አሰራሩ በሚፈቅድልን መርህ መሰረት ሌት ተቀን ለመድከም ዝግጁነታችንን እንገልጻለን ይላል አፋብኃ ዛሬ በሰጠው መግለጫ።